السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ፣ እንዲሁም ነባሮቹ share like እያደረጋችሁ አበረታቱን። Share like ለምታደርጉልኝም ከልብ አመሰግናለሁ። እንዲሁም subscribe እያደረጋችሁ ቤተሰብ ለምትሆኑ ከልብ ነው የማመሰግነው። ቪዲዮዬን በ like ጀምሩት። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ምሳሌ ክፍል 17 ላይ ደርሰናል። የምሳሌ ድራማ ከቀን ወደ ቀን እያጓጓ እንዲሁም አስተማሪና ቁም ነገር አዘል አዝናኝ ፕሮግራም ነው። አብራችሁን ስለሆናችሁ በድጋሚ አመሰግናለሁኝ። አሁንም አብራችሁን ትሆኑ ዘንድ በአክብሮት እጋብዛችኋለሁ። እንግዲህ በባለፈው ክፍል ያየነው ሞገስ ብሩክን ሂደህ እቃ አምጣልኝ ተቀበልልኝ ብሎት፣ እንዲሁም ወይዘሮ መሀሌት ወደ ቤት ጠርታው ና ቶሎ ብላው ሞገስ አታሉት ጓደኛውን እቃ ተቀበልልኝ ብሎ ነበረ ብሩክን የላከው። ብሩክ እጅግ በጣም መልካም ሰው ስለሆነ ለጓደኛው መልካም ነገርን ለማድረግ የጓደኛውን ጉዳይ ለመፈጸም ወደ ላከው ቦታ ሄዷል። በዚህ አጋጣሚ ሞገስ ተብዬው ቤቱ ድረስ መጥቶ ሚስቱን እያማገጣት ነበረ። ብሩክ ጓደኛዬ የላከኝን እቃ ሳልገዛ መጣሁ እያለ ይበሳጫል። በጣም ተናዷል፣ ደብሮታል። ሞገስ ግን ከሚስቱ ጋር ቤት ውስጥ ሲጃጃል ሲማግጥ ደረሰባቸው። እንግዲህ በዚህ ሰዓት ነበረ ሞገስ ዘሎ ወደ ቁም ሳጥን ተደብቆ የገባው። ይህንን ድንብርብሯ የወጣው ማህሌት ሁሉም ሲደርሱባት የምታረገው ነገር ሲጠፋባት እሱን ቁም ሳጥን ውስጥ ግባት ልና ታስገባውና በሯን ከፍታ ባሏን ወደ ቤት ታስገባዋለች። በዛ ሰዓት እንግዲህ እሷ ድንብርብሯ ይወጣል። አይ አንዳንድ ጊዜ ያመንነው ሰው የኛ ያልነው ሰው ከበፊታችን እያስመሰለ ጥሩ ሰው እያስመሰለ ከኋላችን ግን ጩቤ ይደቀንልናል። ከዚህ ድራማ የምንማረው ነገር ማንኛውም ሰው ከፊት ለፊታችን ሆኖ ጓደኛ ነኝ፣ ዘመድ ነኝ፣ አዛኝ ነኝ እያለ ቢያስመስልም ግን ሰውን ማመን ከባድ እንደሆነ ነው። ሞገስ ልጁን እንዲታከምለት ቤቱን እገዛለሁ እያለ ቀናቶችን እያራዘመበት የሚገኝ በጣም መጥፎ ጓደኛ ነው። ብሩክ ደግሞ በጣም መልካም ሰው ነው። ሁሉንም የሚያምን በተለይ ሞገስን በጣም ምርጥ ጓደኛ የሚያዝንልኝ እያለ በዚህ ሰዓት በዚህ ዋጋ የሚገዛኝም የለም ልጄ እንድትታከምልኝ ብሎ ለእኔ ስለሚያዝንልኝ ለእኔ ስለሚያስብልኝ ነው ይህንን ሊያደርግ የቻለው እያለ ጓደኛውን በጣም አብዝቶ አምኖታል፣ ተማምኖበታልም። ተማመንብኝ እያለ ወኔ ሞራል ስለሰጠው እንዲተማመንበት እየገፋፋውም ብሩኬም ተማምኗል ማለት ነው በጓደኛው። እንግዲህ ጓደኛው ደግሞ ለእሱ ጉድጓድን እየማሰለት ነው፣ እሱ እንዲወድቅ ልጁ እንድትሞት እንዳትታከም። ለዚህ ተባባሪዋ ደግሞ ሚስት ተብዬዋ መሀሌት ናት። ይህን ነገር እያራዘምክ ብሩክን በዚህ እንቅጣው ብላ ከሞገስ ጋር ሆና ተባብራ ልትጥለው ያለችው። ያም አለ ይሄም አለ መልካም ሰው ሁሌም መልካም ነው። ምናልባት የሆነ ጊዜ ላይ ሊፈተን ይችላል እንጂ መልካም ሰው መውጫ ቀዳዳ አያጣም። ያፈታኙና ከኋላ እሾህ የሚነሰንሰው ከኋላ ጥይት የሚደቅነው ወገን ግን ዞሮ ዞሮ ራሱ በማሰው ጉድጓድ ውስጥ መግባቱ አይቀሬ ነው። እንግዲህ ዛሬም ላይ የምናየው ሞገስና ሚስትየዋ እጅ ተፈንጅ ሊያዙ ጫፍ ላይ ደርሰዋል። የእውነት ይያዙ ይሆን ወይስ ያመልጡ ይሆን? ይሄ ሁላችንን በጉጉት የምንጠብቀው ነገር ነው። እንግዲህ ሞገስም አልጋ ላይ ተኝቶ ከመሀሌት ጋር ባለበት ሰዓት ነበረ ብሩክ በሩን አንኳኩቶ ልጄ በደህናው አይደለም ስደውል አያነሱም ብሎ እየተጣደፈ ወደ ቤት የመጣው። በሩን ሲያንኳኳ ግን ሞገስ አልጋው ላይ ሽንቱን ሊለቀው ምንም አልቀረውም ነበር። በጣም ተደናግጦ ነበር። ብሩክ በጣም ጨካኝ ሰውና እንደዚህ እንደምታየው እንደ መልካምነቱ በጣም አረመኔ ሰው ነው። እዚህ አልጋ ላይ ካገኘኝ እኔን ይገለኛል። እንዲሁም ደግሞ እያታለል ነው ልጁ እንድትሞትበት እያታለል ነው መሆኑን ከገባው እመኝኝ አንቺንም እኔንም በጣም ይገለናል እያለ ለማህሌት ይነግራታል። የሚገባበት የሚወጣበት ቀዳዳው ይጠፋዋል። ሰራተኛዋ ቅድስት ቤቱን እያጸዳች በነበረችበት ሰዓት ብሩክ ወይኔ አደራያን በላሁ ብሎ እየተጨነቀ ስለነበረ ወደ ሞገስ ስልክ ሲደውል የሞገስ ስልክ ሶፋው ላይ ጠራ። ቅድስትን በመደናገጥ ስልኩን አንስታ ስታየው የሞገስ ስልክ ነበረ። የማን ነው ስልክ ብላ እየተደነጋገረች ስልኩን እያገላበጠች እያየችው በነበረ ሰዓት ነበር መሀሌት መታ ምንድነው የምትደናበሪው? አምጪ ብላ ስልኩን ከእጇ ላይ መነጠቀቻት።
ከዛም እንግዲህ አረ እትዬ ልሰጥሽ ነበር እኮ ስትላት፣ እባክሽ ሂጂ ግቢ፣ በቃ የትም ቦታ ዝር እንዳትይ ሂጂ ከዚህ ጥፊ ብላ ተቤት ስታስወጣት፣ እንዴት እትዬ እኔ እኮ እራት አልሰራሁም እንዴት ልቀመጥ እችላለሁ አለቻት። እንዴ ስሪ አላልኩሽም ተቀመጭ ነው ያልኩሽ፣ በቃ የትም ቦታ እንዳትሄጂ ቁጭ በይ፣ ውጪ ከዚህ የትም ቦታ እንዳትሄጂ እንዳትንቀሳቀሽ ብላ አስገባቻት ወደ ክላሷ። ግን እትዬ ዛሬ ደህና ነሽ? ምን ሆነሽ ነው? የሆነ የፍርሃት የመንቀጥቀጥ ስሜት አይብሻለሁ። ምን ሆነሽ ነው? በሰላምሽ ነው ብላ ስትላት፣ አንቺ ለእኔ ያዝንሽ ነው የምትጠይቂኝ ወይስ ምን እያሰብሽ ነው? በማለት መሀሌት ጠየቀቻት። እንዴ ለምን አያሳስበኝም እትዬ በጣም ያሳስበኛል እንጂ ስትላት፣ አስመሳይ ልታስመስይ ነው እንጂ ለእኔ ጭንቀት አይደለም አንቺ። ስለዚህ አሁን ተጨንቄያለሁ ብልሽ ደስታሽን ልታከብሪ ነው አይደል? ደስ አይበልሽ፣ እኔ በጭራሽ አልተጨነኩም ደህና ነኝ አለቻት። ቅድስትም እሺ እንዲያፍሽ ያደርግልሽ ስትላት፣ ምን እንዲያፍሽ ያደርግልሽ በማለት ተናዳ አንገቷን አንቃት አለቻት። አንገቷን ስታደርጋ ልትገላት ስትል ብሩኬ መጣ። ብሩኬ መጥቶ እንዲህ ማለት ምን እያደረግሽ ነው ብሎ ከቅድስት ላይ ገፍትሮ ጣላት። እንደ ብሩክ አንተ ምን ራስህ ምን እያደረግክ ነው? ጣልከኝ እኮ ገፍትረህ ብሰበርስ ብደማስ ብጎዳስ ብላ ብሩክ ላይ ጮኸችበት። አንቺ ራስሽ ምን እያረሽ ነው? ሰው እየጎዳሽ እኮ ነው ስትላት፣ አይ እኔ እኮ አልታዘዘኝ አለች። በጭራሽ አሰማም እኔ የምላትን ነገር አትሰማም አለችው። ቅድስት ምንድነው የተፈጠረው? ምን አርገሽ ነው? ምን አጥፍተሽ ነው ብላ ብጠይቃትም አረ እኔ ጋሽ ምንም ያጠፋሁት ነገር የለም ግቢ ያለችኝ ገባሁኝ፣ ውጭ ያለችኝ ወጣሁኝ። በቃ ዘላ አንገቴን አነቀችኝ። እኔ ሌላ ምንም ነገር ያልኩት የለም ያጠፋሁት ነገር የለም አለች ቅድስትም። ብሩክም ሁለቱንም ታረጋጋ በኋላ ሚስቱን አምጥቶ ሲመክራት እኔ ምልሽ እኔ ቅድስትን አውቃታለሁኝ፣ አንቺ ከምታውቂያት በፊት አውቃታለሁ። እንደዚህ ከልክ ያለፈ ነገር አታደርግም። በጣም ጥሩ ልጅ ናት። አንቺ ግን ረጋ ብለሽ ልጅቷን ለምን አመክሪያትም? ለምን ትጮሂባታለሽ? ብሎ ሚስቱን ሊመክራት ቢልም እሷ እኮ ላንተ ነዋ ላንተ ነው ጥሩ ሰው የሆነችው እንጂ ለእኔ እኮ በጣም መጥፎ ሰው ናት። በጣም ትንቀኛለች፣ አትታዘዘኝም፣ እሺ አትለኝም አለችው። ብሩክም እውነትሽን ነው አሁን ያልሽው ነገር ቅድስት ላንቺ አትታዘዝልሽም፣ አንቺን ታመናጭቅሻለች፣ አንቺን ተንቅሻለች ብሎ ደጋግሞ ሲጠይቃት ወይዘሮ መሀሌት ግን አሁንም እየተንተባተበች አዎ አዎ ብሩኬ እሷ እኮ በጣም ትንቀኛለች፣ አትታዘዘኝም አለችው። በዚህ መካከል ግን የደበቀችው መስፍን ትዝ እያላት በጣም ትርበተበታለች፣ በጣም ትጨነቃለች። በቃ መሀሌት ችግር የለውም እኔ ያናግራታለሁ ቅድስትን፣ ስለዚህ ትስተካከላለች፣ ችግር የለውም። ይኸውልሽ መሀሌት ተረጀኝ ባክሽ፣ እኔ መሀሌት እስከምትታከምልኝ ድረስ ቅድስት የግዴታ ታስፈልገናለች። እናም እስከዛ ድረስ አንቺም ጸባይሽን አስተካክለሽ ኑሪ፣ ለምሳሌ ስትይ ለእኔ ስትይ ኑሪ ሲላት፣ አይ ብሩኬ እሷ አታስፈልገንም፣ ቅድስትን አባራት፣ እኔ ለመሀሌት ለእኔ ለምሳሌ እኔ በቃታለሁኝ፣ አስወጣት ከዚህ ቤት አለችው። አይ መሀሌት ይሄ ያልሽው ነገር በጭራሽ የማይሆን ነገር ነው። አንቺ ስራ ይበዛብሻል፣ ልጅን በደንብ ልትንከባከቢያት አትችይም። ስለዚህ ቅድስት ከዚህ ቤት በጭራሽ አትወጣም አላት። ማህሌትም ብቻ ብሩክን ከቤት አስወጥታ መስፍንን እንዴት አድርጋ ከቤት እንደምታስወጣው ግራ ግብት ሲላት እስቲ እራት ጋብዘኝ ዛሬ ብላ ብሩክን ጠየቀችው። እራት እሺ ምንድን ነው ያማረሽ ብሎ ሲጠይቃት እኔ ያማረኝ ቅቅል ነው አለች። እንደ ቅቅል በራስ ሰዓት ይገኛል ሲላት እሺ በቃ ቀይ ወጥ ነው አለች። በጣም ብዙ ነገር ስትቀባጠር ማህሌት ዛሬ ጥሩ አይደለሽ፣ ማሞች ተሆነ ሐኪም ቤት ልውሰድሽ ባክሽ ንገሪኝ አላት። እሷም እኔ አላመመኝም ጤነኛ ነኝ፣ ግን አሁን ምግብ ቤት ይዘኸኝ ሂድ አለችው። ቅድስትን ጠርቶ ምንድን ነው የሰራሽው ዛሬ ብሎ ስጠይቃት ቀይ ወጥ ሰርቻለሁ አለችና እንግዲህ ግልግል አደረገችው። አያው ቀይ ወጥ ተሰርቶልሻል፣ አየሽ አንቺ ስሪ ሳታያት አውቃ የምትሰራውን ልጅ ነው ስራ አትሰራም አትታዘዘኝም እያልሽ ስሟን የምታጠፊያት አለ ብሩክም። እንግዲህ መሀሌትም በጣም እየተንቀጠቀጠች ነበር። ራት አቅርበው በሚበሉበት ሰዓት ቅድስት መሀሌትን ትኩር ብላ ታያታለች። እትዬ ግን ዛሬ ምን ሆነሽ ነው? በሰላምሽ ነው ወይ? በጣም ተቀይረሻል ስትላት አርፈሽ ተቀመጭ ያላሉሽን አታውሪ፣ እኔ ደህና ነኝ አለች መሀሌትም። ቅድስት ግን በጣም አስተዋይና ገማች ልጅ ስለሆነች ዛሬ እዚህ ቤትማ የሆነ የተፈጠረ ነገር አለ ብላ ወደ መኝታ class ሄደች። እንግዲህ ወደ መኝታ class ሂዳ መስፍንን ታገኘው ይሆን ወይስ አታገኘው ይሆን? በሌላ ቪዲዮ የምናየው ይሆናል። ውድና የተከበራችሁ የቻናል ቤተሰቦች አብራችሁኝ ስለሆናችሁ አመሰግናለሁኝ። ቪዲዮን share like አድርጉ። በያላችሁበት ቸር ሰንብቱ። Bye bye።